በ12 ዓመቴ ተደፍሬ በ13 ዓመቴ የወለድኳቸው ማንታ ልጆች አሉኝ። በጥፊ ሲመታኝ ዞር ስል ሌላው ያዘኝ። ከዛ አራት ናቸው።
ስንት ናቸው?
እዛ ሁለቱ ሲፈራረቁብኝ አውቃለሁ። በቃ።
ጉዳት ደርሶብሽ እንደገና ጠፋሽ?
ጠፋ። እንግዳ መጥቶ ወንበር ራሱ ተነስተን ብንሰጥ ለወንዶች እኛን እንመታለን። ወዲያው ሲፈራገጥብኝ ከስር ሻርፕ አስራለሁ፣ ከላይ ጃኬት እለብሳለሁ። ሁሌ ኪሴ እንደዚህ እጄ እንደዚህ ነው። አጣደፈኝ። ሲገፋኝ እኔም ዝም ብዬ መግፋት ጀመርኩ። ሲገፋኝ መግፋት ጀመርኩ። እዛ መጨረሻ ላይ ተተኮሰ ከወዲህ ወንዱ ልጅ።
ማንም አጠገብሽ የለም።
ልጅ ወልዳ ገላ ካርቶን ውስጥ አርጋ ሽንኩርት ልጣጭና ቲማቲም ልጣጭ ላዩ ላይ አርጋ ሽንት ቤት ትሄዳለች። ሽንት ቤት ስትሄድ የግቢ ውሻ ሬሳውን ይዞ ወጣ። ሁሉም ሰው መጥቶ መምታት ጀመረ።
አንቺን? ለምን?
እንደ ወለድኩ ማቁኝ እኔን ነው።
አንቺ የጣልሽ መሰላቸው።
እሷ ናት። ጡቴ ተሰንጥቋል፣ ጭንቅላቴ፣ ልቤ በአቻዩ ጫማ ነው እንዲህ አድርጎ የገፈተረኝ። ወደኋላ ነው የወደቅኩት። እኔ ራሴ ወልጄ እንደ ባዳ ልጠጋ ደቂቃ ነው የሚሰጡኝ። አታስጠጊ ይሉኛል። የፀሐይ እናት ሲሉ ሰማሁ። ለካ እናቴ ሞታለች። የእናቴን ጣዕም በማቅበት ሰዓት ነው እንደሜ ፈሰሰ። ሰው ሀገር ቢሆን፣ አረብ ሀገር ቢሆን፣ አዎ ሰው ሀገር ነው ትያለሽ፣ ግን ሀገሬ ላይ ነው። ዛሬስ ልጆች ተደፈሩ ሲባል እኔ ያመኛል። ልጆች እያጫወትኩ ኮብራ እባብ ተፋብኝ። በፊትም ወልዳለች፣ አሁንም HIV ይዟታል። እዚህ ግቢ እንዳትገባ ተባልኩ ወንድሜ ጋር።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እንተዋወቅ።
እኔ ፀሐይ ወይም ብርቱካን ወይም አይሻ፣ ሶስት ስም።
ምንድን ነው ይሄን ሶስት ስም ያልሺው?
ብርቱካንን ራሴ ነኝ የቀየርኩት። ወንድሜ በኃይሉ የሚባል ወንድሜ ነበረ። ሚኒስቴሪ ከሱ ጋር ለመቀመጥ ብዬ ነው።
አጠገብ ላጠገብ ለመኮረጅ።
አዎ፣ ጭራሽ ትምህርት ቤቱም አንድ አልሆነም። እሱ ዞን እኔ ወረዳ።
የተፈተናችሁት። እሺ።
ፀሐይን ደግሞ እናቴ በህይወት ስለሌለች እሷ ያወጣችልኝ ስም ነው። አይሻ ደግሞ አሁን ያለሁበት እምነት እስልምና እምነት ላይ የተቀየረልኝ ስም ነው።
መልካም። ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል እንኳን ደህና መጣሽ ልበል በድጋሚ።
እንኳን ደህና ቆያችሁ።
ለሌሎች ሊያስተምር የሚችል ታሪክ አለኝ እያልሽ ነበር።
አዎ።
ምንድን ነው የገጠመሽ? ምንድን ነው ያንቺ ታሪክ?
የኔ ታሪክ የመንታ ልጆች እናት ነኝ።
በእውነት ደስ ይላል።
በ12 ዓመቴ ተደፍሬ በ13 ዓመቴ የወለድኳቸው ማንታ ልጆች አሉኝ። 17 ዓመታቸው ነው አሁን።
አሁን አንቺ 30 ዓመትሽ ነው።
አዎ፣ መስከረም ላይ ነው 30 ዓመት የሞላሁት። እና ልጆቼ ወንዱ ልጅ በጣም አፍሪካን ያስጠራል ነው የሚባለው፣ የወርቅ ተሸላሚ ነው። ቺካጎ ነው የሚኖረው። ያው በስልክ እናወራለን። እንግሊዝኛው ቢጠፋብኝ 8 ሰዓት፣ ከሌሊቱ 8 ሰዓት ኔትወርኩ ይለቀቅብኛል።
እሺ።
በዛ ሰዓት ያው ደህና ናችሁ እንዴት ናችሁ ማለት ይችላል። ያኔ ሴቷ ደግሞ ካናዳ ነው ያለችው። እሷ ብዙም information የለም ሰዎቹ አሁን አመት ሆኖኛል እሷን ካወራኋት። ከ8 ወደ 9 ስትሸጋገር እንትን ሜዳሊያ ተሸላሚ ናት እሷ።
በትምህርታቸው ነው የሄዱት? በምንድን ነው? እንዴት ነው ወደ በጉዲፈቻ።
ጉድፈቻ ነው የሄዱት። ያው እኔ ወልጄ አደጋ ደርሶብኝ ነበር። በዛ ምክንያት እሷ እንደሆነች ትሁን ልጆቹ ማደጎ ይግቡ ተባለ። በዛ ማደጎ ወንዱን የወሰደች ሴትዮዋ መጣች። ወንዱ ነው ቅድሚያ ሄደ። ከዛ የሴቷን አድራሻ ደግሞ ወንዱን የወሰደች ሴትዮዋ ናት። በጣም ጥሩ፣ ከኔ በላይ የምታለቅስ፣ ከኔ በላይ ለእኔ የምታስብ፣ ለጤንነቴ ያው በሀሳቧ።
በጣም ይገርማል። በ12 ዓመት ተደፍሬ ያልሽ በጣም ከባድ ነገር ነው። ከዛ ልጆቹ ተወለዱ። ይህንን ጉዳት ያደረሱብሽ ሰዎች በሕግ ተጠይቀዋል? እንዴት ነበር?
አልተጠየቁም፣ አልነገርኳቸውም። ጠፋ።
አንቺው ራስሽ ጉዳት ደርሶብሽ እንደገና ጠፋሽ?
ራሴ። ጠፋ።
ለምን?
የቤተሰብ ቁጣ፣ ዱላ፣ ዘፈን፣ ያለንበት ያደግንበት በጣም ጥብቅ ነው።
የት አካባቢ ነው ተወልደሽ ያደግሽው?
ሆሳዕና ሆኖ ከሆሳዕና ሚሻ ወረዳ ይባላል። አሁን አመካ ሆኗል መሰለኝ፣ እንደዛ ነው። እዛ ነው የተወልደን ያደግነው። እናታችን በጣም ኃይለኛ፣ ልጆቿን በስነ ስርዓት የምታሳድግ ናት። አባቴም እንደዛ ነው። ወንድሞቼም ታላላቅ ወንድሞቼ ብዙ አሉ። ከቤቱ 10 ነን። እንደውም አሁን 10 plus 2 ነን። እናቴ
12 ልጆች ናችሁ?
ከአንድ እናት ከአንድ አባት 10። እናቴ ከሞተች በኋላ አባቴ ሌላ ሁለት ወልደዋል። ለዛ ነው 10 plus 2። እዛ በቃ በዛ መሀል ስላደግኩ እኔ ዱላ ነው የምፈራው። ልጅነትም አለ። ያንን ወደ ቤት ላለመመለስ ነው እኔ።
ወደሽ ፈቅደሽ ያደረግሽው ነገር አይደለም። ስለዚህ ለምንድን ነው ቤተሰብ
እኔ ልጅነቴ ነው ያንን ነገር እንዳለ አላቅም። ያ ሰዎቹ እንደሚቀጡ አላቅም። የሆነ በቃ የወንድ ፊት ራሱ ትኩር ብለሽ ካየሽ ብልግና ነው እኛ ሀገር። እናታችን መጥታ ሰው እንግዳ መጥቶ ወንበር ራሱ ተነስተን ብንሰጥ ለወንዶች እኛን እንመታለን። ያንን ነገር እኔ በራሴ ያደረግኩ ወይም በቃ ያን አሁን ይሄ ጀርባ እንትን ተብሎ እነሱ የሚቀጡት እና መፍትሄ ማገኝ አይመስለኝም። ልጅነት ነው። ለዛ ነው ጠፍቼ የመጣሁት ወደ አዲስ አበባ።
በምን አይነት ሁኔታ ውስጥ ሆነሽ ነው ይሄ ጥቃት የደረሰብሽ?
ተልኬ ወፍጮ ቤት ሂጂና ብሩን ሰጥተሽ በጋሪ በቆሎና ስንዴ ሲፈጭ ይዘሽ ነይ ብላኝ ነው። እዛው የሚያበጥሩት እዛው እንትን የሚሉት አሉ። የአጎቴ ሚስት ናት። 72 ብር ሰጥታኝ ብሩን ስጪና በጋሪ ይዛችሁ ነው ብላ ነው የላከችኝ። ሲሄድ ወደ ማታ አካባቢ ነበረ። ምሳ በልተን ቡና ጠጥተን እቃ ጥቤ ምን ብዬ ነው ሄድኩት። እቃ ጣቢ ነው የነበርኩት። እዛ መሸት ብሏል። ያኔ ከ10 ሰዓት በኋላ ይመስለኛል እንደዛ። እዛ ሲሄድ ነው አደጋው የደረሰብኝ። ከኋላ ተከትሎ ይመጡ እኔ አላቅም። በጥፊ ሲመታኝ ዞር ስል ሌላው ያዘኝ። ከዛ አራት ናቸው።
ስንት ናቸው?
ቦሌ የሚባል ሰፈር ነበረ። በዛ ሰዓት አዲስ ነው።
እዛ ሆሳና?
ሆሳና ከቲቲሲ ጀርባ ነው። አሁን የደመቀ ከተማ ሆኗል። በዛ ሰዓት ባዶ ብቻ አሞራ ክንፍ ቆርቆሮና በጭቃ የቆመ ቤቶች ነበሩ። የጭቃ ቤቶች ነው። እዛ ጋር ስደርስ ምንም ሰው የለም። እዛ ጋር ስደርስ መታኝ። ዞር ስል ሌላው ያዘኝ። አራት ናቸው፣ ትልልቆች ናቸው። እኔ ጩጬ ነኝ። እዛ ጎትቶኝ አስገቡ። ጭድ ነበረ አዲስ የሚሰራው ትልቅ ሳሎኑ ነው የሚታየን፣ ጭድ አለው። እዛ ሁለቱ ሲፈራረቁብኝ አውቃለሁ። በቃ
ከዛ በኋላ
እኔ የዛ ቀን ስሜትና ከአውሮፕላን ከዚህ ሀገር ስወጣ ከአውሮፕላን ከፍ ሲል የተሰማኝ ስሜት አንድ ነው ለእኔ ሁሌ ማለት ነው። ከዛ ሲፈራረቁብኝ በቃ ከዛ በኋላ ሲነጋ ነው ራሴን አወቅኩ።
እዛው አደርሽ?
እዛው አደርኩ። ደም በጣም ፈሷል። ከጭድ አልፎ የሰው ደም እንደዛ ሲፈስ እኔ አይቼ አላውቅም። ያንን በቃ መሆኑን ሳጣ ቲሸርቴን አወለቅኩና እህቴ ስትጠቀም አያለሁ። እኔ ምንም
ገና የወር አበባ ራሱ አላየሽም?
አላየሁም። እሷ ስትጨርቅ ነበረ የምትጠቀመው፣ ጥፍጥፍ አድርጋ ስትጠቀም አያለሁ ታላቅ እህቴ። እዛ እንደዛ አድርጌ አጎቴ ልጅ ጋር ሄድኩ። ሌላ የሩቅ አጎቴ ልጅ ጋር አስተማሪ ናት። ሲሄድ እሷ ወልዳለች፣ የባሏ ቤተሰብ ሊመጡ ነው። ብቻ ዋና ምግብ ብበላ አልኩ። ምግብ እየተሰራ ነው፣ ቤት እየተጸዳ ነው። ሲሄድ ውሃ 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 በአቅሙ አጣ። 72 ብሩን እኮ ይዣለሁ። ገና ሲሄድ አካሄዴን አየችው። አካሄዴን አየችውና አወቀች። እሷ ትልቅ ስለሆነች አወቀች፣ የተማረችም ናት አወቀች። እዛ ምን ሆንሽ? እንትን ፀሐይ እንግዳ ሊመጣ ነው ሂጂ አለች።
ምን ገጠመሽ ብላ ያዛርጋ አልጠየቀችሽም?
አልጠየቀ ተጠየፈችኝ፣ ተጠየፈችኝ። እኔ ወድጄ ያደረግኩ የመሰላት ተጠየፈችኝ። በዚህ ብር ምንም ምግብም በዛ ሰዓት ብስኩት 25 ሳንቲም ነው። እሱንም ገዝቼ አልበላሁ ሄድኩ። መናኸሪያ ሲሄድ መናኸሪያ አዲስ አበባ አዲስ አበባ የሚል መኪና አገኘሁ። ለምን ወደ ቤተሰብ ከተመለሱ ዱላ ነው አሁንም።
ስም ነው የሚወጣ፣ ዘፈን ነው የሚወጣ። በጣም አስጠያፊ። እናቴ ገበያ መውጣት አትችልም።
የምን ዘፈን?
ያኔ ያንተ ልጅ እንደዚህ ሆነች፣ ያንተ ግቢ የመጥፎ ስድብ እየተጠቀሙ ማለት ነው። የዛ ሰርግ ሆነ ምናምን በቃ አንቺ ኒውሽ ገበያ ስትወጪ የቤትሽ ውርደት እቤትሽ ሸፍነሽ ነው። ስም እየጠሩ ላይሽ ብልጭልጭ ውስጥሽ ብልሽት ይባላል። ብዙ ብዙ ነገር ነው ያለው።
ያ ማለት እንግዲህ ሴት ልጅ ክብሯን አልጠበቀችም፣ ለወግ ማዕረግ አልበቃችም ተብሎ ሲታሰብ ነው። አንቺን ለአራት አስገድደው ነው የደፈሩሽ። ፍትህ ያስፈልግሻል።
አላቅም። ስለ ፍትህ አይደለም ስለ ራሴ የማውቀው ሰዓት አይደለም። ፍትህ ምን እንደሆነ አላቅም። እኔ ዱላ ነው የሚታሰብልኝ እንጂ ቁጣ ነው እንጂ ይህ ፍትህ ምን እንደሆነ አላቅም። መጣሁ አዲስ አበባ መጣሁ። አዲስ አበባ ትንሽ ከተማ ነው የመሰለኝ። እንደኛ የገጠር ከተማ ዞር የምደርስ ነው የመሰለኝ። ሰውም ማገኝ ነው የመሰለኝ። መጣሁ እንትን ቡታጀራ ስደርስ ለምሳ ውረዱ ሲባለ እዚሁ ልቀመጥ ስል ውረጂ ያሉኝ። መኪናውን ቆለፉትና ጎማ ስር ቁጭ አልኩ። በልቶ መጡ ሰው ገባሁ መጣ። አዲስ አበባ መርካቶ አውቶቡስ ተራ ደረስኩ። አውቶቡስ ተራ ማለቱንም ከዛ በኋላ ነው ያወቅኩት። አላውቅም።
ታውቂው ነበር ከዛ በፊት አዲስ አበባ?
ኧረ እኔ አላውቅም፣ ስሙን ነው 22 እና ኮተቤ እንኖራለን ሲሉ ሰማለሁ። የመስቀል የሚሄዱ ልጆች ማለት ነው።
ለመስቀል ሀገር ቤት የሚገቡ።
22 እና ኮተቤ የኮተቤ ድንጋይ ብላ ብሎ ይሰዳደባሉ። ይሄን ነው የማውቀው። ከዛ እንትን ከአውቶቡስ ተራ ሾላ ድረስ በእግሬ ሄድኩ። እንደዚሁ ፈጣሪ መራኝ። እኔ አስፋልት አስፋልቱ ነው የሚሄደው። ሄጄ የሆነ ቆዳ የሚገዙ ሰዎች ጋር ባርሜላ አድርጎ እነሱ ስር ቁጭ ብዬ ማልቀስ ጀመርኩ። ሁሉም ሰው ከኔ እንሂድ ይለኛል። እኔን ያሳደገችኝ የአባቴ አክስት ነው። 159 ዓመት ደርሶ ነው የሞቱት። አዲስ አበባ ሰው ማታ ማታ ጅብ ይሆናሉ፣ ቀን ቀን ሰው ይሆናሉ ሲሉ ሰማለሁ። አሁን እነዚህ ሰዎች እኔን ወስዶኝ አመድ እንትን ጅብ ቢሆንስ አልኩ። ፈራሁና ቁጭ ብዬ ማልቀስ ጀመርኩ። የሆነች ሴት እያመጣችና እዚህ ሰፈር የአረቄ ቤት ነው፣ መጥፎ ነው፣ ስለዚህ ፖሊስ እልካለሁ ከፖሊስ ጋር ሂጂ አለችኝ። አሁን እሷ እንደዛ እያለች ፖሊስ መጣ። ፖሊስ ጋር ሄድኩ። ፖሊስ ሾላ ፖሊስ ጣቢያ ገባሁ። ሾላ ፖሊስ ጣቢያ ቅዳሜ ማታ ማለት አርብ ምሳ የበላሁትን አልበላሁም። የዛ ቀን በህይወቴ መጀመሪያ ጊዜ ለስላሳ ጠጣ። ለስላሳ ፋንታ አናናስ፣ አሁንም ወደዋለሁ። ፋንታ አናናስ ቡናም ምግብ በፔስታል አምጥቶ የፔስታል ምግብም መጀመሪያ ያየሁት የዛ ቀን ነው። አላቅም። የፔስታል አምጥቶ በላው።
ያው የፌስታል ማለት ምግቡን
ምግቡን ገዝቶ በፔስታል አድርጎ አመጡልኝ። እኛ ሀገር እንደዛ በፔስታል ምግብ ሲመጣ አይቼ አላቅም። እዛም እሱን በላው። አሁን ነጋ። ሰውዬ ደግሞ እኔ የኔን ቤተሰብ ስነግሮ የእኛን ቤተሰብ የሚያውቅ ነው።
የትኛው ሰውዬ?
የፖሊስ ጣቢያ አሻራ የሚያነሳ ሰውዬ ነበረ። የእኛን ቤተሰብ ያውቃል። እዛ አንቺ የከሌ የለማ ልጅ ነሽ? አዎ። የለማ ፈለቀ ልጅ? አዎ። የከሌ ከሌ ወንድም ልጅ? አዎ አልኩት። አጎቴ እዚህ ያለ እሱን ጨምር ነገር። ከዛ እኔ ወስድሻለሁ፣ ቤተሰቦች ጋር አደርስሻለሁ አለ እና
ምን ሆኜ የመጣሁ አልሻቸው? እንግዲህ አሁን ፖሊስ ጣቢያ ከደረስሽ በኋላ የሆነብሽን ተናገርሽ።
ከወንድሜ ጋር ተጣልቼ እንዴት መጣሽ ሲሉኝ ጠፍቼ በመኪና ገብቼ አልኳቸው። እኔ ከወንድሜ ጋር ተጣልቼ ነው አልኳቸው። እነሱም ለምን አልተናገርኩም? ይሄንም አሁን እዚህ ከተናገርኩም አሁንም መጥፎ ነገር የሚመስለኝ እንደዚህ የሚጠየፉኝ ይመስል። ከዛ እሱ እሻራ ላኔሳ የሌላ ግቢ ስራ እንትን ግቢ ሌባ ገብቶ ስራ ተጠርቶ ሄዳ። ሲሄድ ከእስር ቤት እሁድ ስለሆነ ቤት ሊጠረግ እጅ ለእጃቸው ታስሮ ሴትም እግራቸው ታስሮ እንደዚህ አይነት አይቼ ስለማላቅ ፈራሁ። እኔም እንደዚህ ልታሰር ነው እንዲ አልኩና ቢወስደኝም እንደዚህ እንትን ሊለኝ ነው
ወስዶ ቤተሰብ ጋር የሚቀላቅልሽ መሰለሽ።
እዛ ከዛም ወጣሁና ኮተቤ ኮተቤ የሚል ታክሲ በር ላይ መጣ። ሾላ እዛ ጋር ገባሁና ወደ ኮተቤ ሲሄድ አጠገባ ላይ የተቀመጡት ትልቅ ሰውዬ ከስራ እየመጡ ነው። ሙስሊም ናቸው፣ ትልቅ ናቸው። እሳቸው ጋር አጠገብ ቁጭ ብዬ ልጄ ምን ሆነሽ ነው አሉኝ። ከወንድሜ ጋር ተጣልቼ መጥቼ አልኩ። ከየት? ከሆሳዕና። ስልክ አለሽ? የለኝም። ሰው ታውቂያለሽ? አላውቅም። እና የት ነው? ሰው ቤት ገብቼ ልሰራ አልኩ።
እዛ አሁንም አለቅሳለሁ እየተንጠራራሁ። የታክሲ ከፈሉልኝ፣ ሄድኩ። እንትን እያለኝ ነው፣ እያመመኝ ነው ወገቤም ሰውነቴ ይሄና ይሄ ያመኛል፣ ውስጤ ያመኛል። በቃ ራስ ምታት፣ ኃይለኛ ራስ ምታት አለኝ። ግን አሁንም እንዳይጥሉኝ ብዬ ደስተኛ እየሆንኩ ነው፣ ከፊቴ ደስተኛ እየሆንኩ ነው። እዛ ምን ምን መስራት ትችያለሽ? እቃ ማጠብ እችላለሁ፣ አልጋ ማንጠፍ፣ ቤት መጥረግ እችላለሁ፣ ልጅ ይዛለሁ አልኩ። እዛ ስምሽ ማን ነው? ፀሐይ ነኝ አልኩ። እነሱ አሁን ልጆች የሄዱት በፀሐይ ነው፣ ብርቱካንን አያውቁም። ከዛ እሳቸው ጋር እየተቀመጥኩ፣ እነሱ ቤት እየተቀመጥ፣ ምስታቸው ትንሽ ናት፣ ሁለተኛ ምስታቸው ናት። እጅ ስራ ትሰራለች።
በእድሜ ነው ትንሽ?
በእድሜ ትንሽ ናት። እሳቸው ትልቅ ናቸው። ሁለተኛ ምስታቸው ናት። ከዛ እጅ ስራ እየሰራች ከእጇ ተቀበልኩና መስራት ጀመርኩ።
ቤት ይዘውሽ ገቡ እሳቸው?
አዎ፣ ቤት ይዘውኝ ገቡ። ምግብ በቃ የሙስሊም ቤት ነው። ሰው አለ፣ ብዙ ዱዓ የሚያደርግ ሰው አለ። እዛ በቃ ልጅ ያገኘሁ ብሎ ነው እንትን የሚሉት። እንደዛ እየሆንኩ መኖር ቀጠልኩ።
እዛው ቤት?
እዛው አርከበ ሱቆች ነበሩ። እዛ በር ላይ ሄጄ ከሰላ አስርላቸዋለሁ። እንጨት የአህያ የሚመጣው እንጨት እፈልጣለሁ። እኛ ሀገር እንጨት ይፈለጣል በጣም፣ ወንድም ሴትም እንጨት ይፈልጣል። ትልልቅ እንጨት እፈልጣለሁ። እርጉዝ ነኝ እኮ።
እርግዝናሽን መቼ አወቅሽ?
እኔ አላውቀውም። ከዛ ብቻ ምንም እንትን የሚለኝ ነገር የለም፣ ግን እሰራለሁ። እዛ እየሰራሁ እንደዛ እየሆንኩ ከቤት ሰፈር ጋር ልብስም ማጠብ ጀመርኩ። እዛ አርከበ ሱቆች ጋር ምናምን እንደዛ እየሆንኩ ነው። አንድ ክፍል ቤት ሰጡኝ እዛ ማለት ነው። አሁን ስራ በቆሎ እንትን ክረምት ደርሶ ነበር፣ ክረምት ደርሶ ነበር። እንትን አደረግኩት፣ በቆሎ ቀቅዬ መሸጥ ጀመርኩ። ኮሌጁ ጋር።
እዛው ቤት በቤት ሰራተኝነት ነው መኖር የጀመርሽው ወይስ እንደ ቤተሰብ አድርገው ሰበሰቡሽ?
አዎ፣ በቃ እንደ ቤተሰብ ነው። ሁሉም ነገር ታማኝ ነው። እኔ ክርስቲያን ኦርቶዶክስ ነበርኩ። ለእኔ ስጋ ለብቻ ይገዛልኛል፣ እነሱ ስጋ ይሰራል ቤት ውስጥ ማለት ነው። አንድ ሳህን፣ አንድ ድስት፣ አንድ መክተፊያ ለብቻዬ ነው። ሀታ ነጠላ ሁሉ ገዝታልኝ ነበረ ቤተክርስቲያን፣ ገብርኤል ቤተክርስቲያን ሂጂ ብላኝ። ከዛ እንደዛ እየሆንኩ አሁን ሆዴ እየከበደኝ መጣ። ሆዴው ሲፈራገጥብኝ ከስር ሻርፕ አስራለሁ፣ ከላይ ጃኬት እለብሳለሁ። ሁሌ ኪሴ እንደዚህ፣ እጄ እንደዚህ ነው፣ እንደዚህ አድርጌ ነው ኪሴ ውስጥ ቱታ ጃኬት አንድ ብቻ ነበር፣ ሁሌ የምለብሳት እሱ ነው። እንደዛ እየለበስኩ ሰው ፊት ዞር ብዬ እንትን አልልም። ኮሌጅ መደዳው ስጋ ቤት ነበረ። የሆነ ነገር እቃ ተልከን እንሄዳለን አስፋልት። ከዛ ስንሄድ ዞር ብዬ ስጋ እንኳ አየሁ፣ ስጋ ያምረኛል። ወደ ኮሌጁ እንደዚህ ተጣምሜ እሄዳለሁ።
መምህራን ኮሌጅ።
አዎ፣ በቃ ሂጂና ለምነሽ ብይ ስጡኝ በይ ነው የሚለኝ።
ግን ምን እንደሆነ አታውቂውም። እርግዝና ምን እንደሆነ አታውቂውም።
በቃ ብቻ ማየው ነገር ሁሉ ስጋ ነው የሚመስለኝ። እኛ ሀገር ደግሞ ሴት ልጅ ቆማ ስጋ መግዛት ነውር ነው በዛ ሰዓት። እና እንደዛ አንድ ልጅቷ ነበረች፣ ጉራጌ ናት፣ ሮዳ የምትባል፣ በጣም ወዳት ናት። ጠፋችብኝ። ለእኔ ከስር ስር ሆነች። በቃ ታውቃ አውቃ ይሁን አላወቀችም ይሁን በጣም እንትን ትለኝ ነበረ። ውሃ ከወንደራድ እንደዛ እርጉዝ ሆኜ ከወንደራድ በ25 ሳንቲም እቀዳለሁ። ኮሶ ሜዳ ድረስ በ1 ብር ወስዳለሁ። እዛ እንደዛ እየሆንኩ
ምንድን ነው ሆዴን የከበደኝ ብለሽ ጤና ጣቢያ እንኳን አልሄድሽም?
ኧረ እኔ ምንም፣ ኧረ ምንም እንደዚህ ሲፈራገጥብኝ እንደዚህ ይዛለሁ። ገብቼ ደግሞ ሲጨንቀኝ ሻርቡን እፈታለሁ፣ አለቅሳለሁ። ወጥቼ ደግሞ ደስተኛ ሆናለሁ። እንደዛ እየሆንኩ ፋሲካ ደረሰ። የፋሲካ ቀን እንትን አደረግኩት። ለእኔ ዶሮ ሰራለሁ። እነሱ አመት በዓልም ይደገሳል፣ እኔ አመት በዓልም ይደገሳል። ይቺ ረውዳ ነበረች፣ ከእሷ ጋር አብረን ሆነን ሰራን። እኔ በር መያዝ ጀመርኩ። እንደዛ እየሰራ ማንኛውም ስራ ሰራለሁ። ኮሶ ሜዳ እየወጣ ከውጭ ላዳ ሻንጣ ይዞ መጥቶ ላዳው መውጣት አቃተው። ትልቅ ሻንጣ ነው። ሰውየው ላዳው እንትን ሆኖ አርከበ ሱቆች ጋር ጠበቀኝ። ልጅቷ ደግሞ ከኔ ጋር አብራ ሄደች። ተሸክሜ እርጉዝ ሆኜ አንገቴ እንዲህ ይንጣጣል። በ5 ብር አራት ሻንጣ ተሸክሜ ወስጃለሁ። ሰላም ዳቦ ጋር ድረስ በ5 ብር አራት ሻንጣ በ5 ብር ወስጃለሁ። ተሸክሜ እርጉዝ ነኝ እኮ።
አሁን ገንዘቡ የሚያስፈልግሽ ወይም ደግሞ ገንዘብ መያዝ የጀመርሽው
ቤት ኪራይ ክፈይ
ለሰዎቹ ቤት ኪራይ ለመክፈል
70 ብር ክፈይ አሉኝ። እየሰራሽ ነው፣ 70 ብር ክፈይ አሉኝ። ለዛ ነው። ከዛ እንደዛ የሆንኩ ደግሞ እንትን ብዬ ይሄ ነገር እርግዝና መሆን አላውቅም። የሆነ በቃ ሄጄ ቤተሰብ እቃ ይዤ ልብስ ቀይሬ ለቤተሰብ ስኳር፣ ጋዝ ምናምን ይዤ ሄጄ ማስደስት እንደዛ ብር ከያዝኩ እንደዛ
መስቀልን መግባት ነበር የምታስቢው።
እንደዛ እያደረግኩ እንደ ሀሳቤ እንደዛ ነበረ። አሁን የፋሲካ ማታ ተበልቶ ተጠጥቶ ሆድ ያመመኝ አልኳቸው። ይሄኔ አፍካይ ነበርኩ።
አክፋይ ነበርሻ?
አዎ። እዛ ይሄንን በደረቀ ሆድሽ ይሄንን ቅባት በልተሽ በልተሽ ነው ይሄንን አሁን ሆድ ያመመኝ ምትይ ብሎ እኔን ይቀልዱብኛል። ሽንት ቤት
ትላልቅ ሰዎች አሉ፣ ግን የሆድሽን ለውጥ ማንም አላየም።
ምን እንጃ አውቆ ዝም ብላ ይሁን አላቅም፣ ወይ ተመችቷታልን። እምብርት ነበረኝ፣ ትልቅ እምብርት ነበረኝ። በስሳሳት እምብርት ያለ ሰው እንደዚህ ነው ይሉኛል፣ ይስቁብኛል። እምብርቴ ወጥቶ እንደዚህ እምብርታም ሰው እንደዛ ነው ይሉኛል። እዛ ፋሲካ ቀን ማታ ሰኞ መሸ እንደምንም ወደ 6 ሰዓት አካባቢ ኮተቤ እንትን ጅብ ነው እንዳለ ግቢ አጥሩ ደግሞ ዝም ብሎ ሰንሰል ምናምን ነበረ። ጅቦች ይንጫጫሉ፣ ይጮሃሉ። እዛ በእግሬ ሄጄ ሽንት ቤት እንጨት ነው፣ ርብራቦ እንጨት ነው።
ርብራብ እንጨት፣
ሽንት ቤት ስቀመጥ የሆነ ነገር ተተኮሰብኝ። በዳዴ መጣሁ። በዳዴ መጥቼ ቤቱ የእንጨት በር ነው፣ ዘጋሁት። እዛ ጨነቀኝ።
ብቻሽን?
አዎ ጨነቀኝ። ይሄ ለሸራ ሞቤል ሸራ ነበረ ቤቱ ላይ ያነጠፍኩት። እሱ ላይ እንከባለላለሁ። ትንሽ እንቅልፍ ወሰደኝ። ትንሽ እንቅልፍ ወስዶ አዛን ሲል ጣራ ላይ የሆነ ሰውዬ ተቀምጦ አዛን ይላል። እዛ እጄ ልቤ ወጥቶ እዚህ እጄ ላይ ግራ እጄ መዳፌ ላይ ነበረ። ከዛ ያንን መዳፌን ልቤ እዛ ውስጥ ነው ያለው። አሁን እንደምንም አርጌ እንደዚህ ያዝኩትና ከህልሜ ብልና አልኩት።
በህልምሽ ነው ያንን ያየሽ?
ልቤን አውጥቶ እዚህ ግራ መዳፌ ላይ በቀኝ መዳፌ ላይ እንደዚህ ሲይዘው ብንና አልኩ በህልሜ። ከዛ በቃ አጣደፈኝ። ሲገፋኝ እኔም ዝም ብዬ መግፋት ጀመርኩ። ሲገፋኝ መግፋት ጀመርኩ። ከዛ መጨረሻ ላይ ተተኮሰ ከወዲህ ወንዱ ልጅ።
ማንም አጠገብሽ የለም።
ከዛ ልጁ እሪ ይላል። ከኔ ራቀ። ቤቱ ያኔ ቤቱ ጠባብ ነው፣ ሸራ ነው፣ ምንም እቃ የለውም። ራቀ። አሁን እንዴት ልሁን? ከዛ እነሱ ደግሞ አይተኙም። ሱቢ ሰግዶ ቁጭ ብሎ ነበረ። እዛ ምን ሆነሽ ነው ፀሐይ ቤት ምን ገባ ብሎ መጡ። እነሱ ከፍታ ላይ ነው፣ እኔ ዝቅ ያለ ቦታ ነው። ሲመጡ በሩን ማን ይክፈትላቸው? የእንጨት በር ስለሆነ ከፍቶ ሰብሮ ገቡ። ሲገቡ አሁን ልጁ ወጥቷል። ሴትዮ ሻርቧን እንደዚህ ያወጣችና እኔ ነኝ የበላኋት፣ እኔ እሁድ እንደዛ ልወልድ ሐሙስ ትልቅ ቤት የጭቃ ቤት ተሰርቷል ግቢ ውስጥ በጭቃ ለሚለጥፉት እንደዚህ እያቃበል በበሬላ ጭቃ እየተሸከሙ እኔ በላኋት፣ እኔ በላኋት፣ እኔ በላኋት እያለች ነው ልጁን ያነሳችው። እዛ ቦታ አስተካክሎ ሲያነሱ ድጋሚ ሜጣ ያዘኝ።
መንታ ናቸው።
አዎ ድጋሚ ሜጣ ያዘኝ። እዛ አሁንም ሜጣ ያዘኝ። አልሐምዱሊላህ ረቢል ዓለሚን ላያስችል አይሰጥም ቻልኩ።
በስመ አብ፣ አለምንም የሕክምና ድጋፍ
አለምንም።
እትብቱን ማን ቆረጠ?
እነሱ ናቸው። የመጀመሪያው እንደውም ኃይል ነበረኝ፣ ፍራቻም ነበረኝ። ሁለተኛው ሰው ሲመጣ ያኔ ህመሙ በዛብኝ። የዛ ጊዜ የመጀመሪያ ፍራቻ ነው። የአሁኑ ደግሞ ሰው ሳገኝ እንዴት እንደሆነ ህመሙ በዛብኝ። አልሐምዱሊላህ ረቢል ዓለሚን ተረፍኩ።
መንታ ወለድሽ?
ምጥም ቀላል ነው፣ ደም መፍሰስም ቀላል ነው። በ16ኛ ቀን ለእኔ ከበደኝ።
አሁን የመጀመሪያ ስትወልጂ ከዛ በኋላ አፋፍሰው ሆስፒታል ወሰዱሽ ወይስ
ጨለመብኝ። እዛው ነው? እዛው እነሱ ምንም የለም ብሎ ተገላግላለች ብሎ ነው ያነሱኝ።
ወንዱ ልጁን አንስተው?
አዎ አንስቶ በቃ እኔ ሰላም ነው ብሎ እንትን ሲሉኝ እነሱ እያወሩ እያለ ድጋሚ ምጥ ያዘኝ።
ምንም የሕክምና ክትትል አላደረግሽ?
ምንም።
አቤት መድኃኒዓለም።
ከዛ በቃ ኖርኩ። እነሱ
ቤትሽ ውስጥ ምንም የለም እንደው ለአራስ?
ኧረ አራስ ምንም ጠቅለያ ጨርቅ፣ እኔ ሻርብ አሁን ነው መልበስ የጀመርኩት። ሻርብ ራሱ የለም። እሷና ሻርብ የሰፈር ሰው ማምጣት ጀመረ። ልብስ እያመጡ አጥሚት በቃ የሆነ አሁን ሳየው እንደዛ ቢሆን ራስ ቤት ሁሉ ላለው፣ ግን እዛ ጊዜ ለኔ አራስ አጥሚቱ ልብሱ ምን
እርጉዝ ነበረች እንደሚለው በራሱ ትልቅ
አዎ፣ ሁሉም ለሁሉም ታዛዥ ነኝ። የሁሉም እንትን ነኝ፣ ሳቂታ ነኝ። እኔ ሰፈር ላይ በጣም ተጫዋች ነኝ። ስልኩኝ የትም እሄዳለሁ።
ወለደችን ሲሰሙ ምን አሉ?
በቃ ሁሉም ሰው እንትን አለ። ይሄ በሬላ ሲሸከሙም ያዩት አሉ። በቃ ገረማቸው። ያኔ አወላለዴ ምኑም ገረማቸው።
እግዚአብሔር ጠበቀሽ፣ ልጆቹንም ጠበቃቸው።
አዎ፣ ደግሞ ጸበልም መጠጣ ነበር። እኔ አላቅማ። ከዛ እሷ መርካቶ ሱቅ አላት። በ16ኛ ቀን ልጆቹን የምታጥበው ከሰፈር ወተት ይመጣና ያሞቁና በማንኪያ ነበረ የሚያጠጡት ልጆቹን። ጡት የለም፣ ማጠብ አላቅ፣ መያዝ አላቅ። እኔ እሷ ናት የምታጥበው። ተራ በተራ አንድ ታፈራው የምትባል ልጅም ነበረች።
እግዚአብሔር ይባርካቸው።
እሷም እየመጣች እንትን ትላለች። አሁን በ16ኛ ቀን እሷ መርካቶ ሄደች። አጣጥባ አጠጥታ ምናምን ቅቤ ቀብታ ሄደች መርካቶ። እዛ ከኮሌጅ ጀርባ የሆነች ልጅቷ ልጅ ወልዳ ገላ ካርቶን ውስጥ አርጋ ሽንኩርት ልጣጭና ቲማቲም ልጣጭ ላዩ ላይ አርጋ ሽንት ቤት ትሄዳለች። ሽንት ቤት ስትሄድ የግቢ ውሻ ሬሳውን ይዞ ወጣ።
የተወለደው ልጅ?
የተወለደው ልጅ።
ሌላ ልጅ ነች እቺ።
ሌላ ልጅ ኮሌጅ ተማሪ ናት። እዛ የሆነ ሴትዮ ቤተ ክርስቲያን እየሄዱ ነው፣ እሪ ይላሉ። ልጁን ሬሳውን አይቶ ማለት ነው። በጩኸት ማን ይደርሳል? እኔ እዛ እየሮጥኩ ሲሄድ አሁን አዎ፣ እዚህ ጋር ተበጥሷል።
ልጆችሽን ትተሽ?
ይሄ እንዳለ ተነቅሏል። ውሻው ይዞታል። እንዴት ላድርገው? ሴትዮዋ እሪ እያሉ ነው። እዛ አሁን እኔ ያፈዘዘኝ በቃ የልጁ ሐዘኔታ አለ፣ የራሴ ብሶት አለ። እዛ ቆሜ እምባዬ መፍሰስ ጀመረ። እምባዬ ሲፈስ
ለሰው እርዳታ ለመስጠት ነው ሮጠሽ ጩኸቱ ሲሰማ የሄድሽው?
አዎ፣ ጩኸት ላይ ምናምን ሩጣለሁ እኔ በቃ። እዛ ሁሉም ሰው መጥቶ መምታት ጀመረ።
አንቺን?
እንደ ወለድኩ ማቁኝ እኔን ነው።
አንቺ የጣልሽ መሰላቸው።
እሷ ናት የቤት ሴትዮዋ መርካቶ ስትሄድ አውጥታ የጣለች እሷ ናት ተባልኩ። መቱኝ። ሽንትና ቲማ ቆሻሻ በሙሉ አምጥታ ፊቴ ላይ አንድ ሴትዮዋ ከግቢ ደፋችብኝ።
ልጅ ገደልሽ ተብሎ ተፈረደብሽ።
ከዛ አንድ የዛ የአርከበ ሱቆች ዘበኛ ነው መጥቶ በአቻዮ ጫማ ልቤን መታ። ወደኋላ ወደቅኩ። ድንጋዩ አላገኘኝም፣ ግን ተረፍኩ።
እኔ አይደለሁም ማለት አልቻልሽም?
አፈዘዘኝ። በቃ ዱላውም እንትን አለኝ፣ እኔም በቃ ፈዘዝኩ። በይ አዎ ፈዘዝኩ።
ደነገጥሽ?
እንደዚህ አይነት ነገር ሳይ እኔ ያፈዘኛል።
እንዴ ራስን ለመከላከል እኔ ልጆቼ ቤት አሉ ማለት አልቻልሽም?
አልቻልኩም። ከዛ ፖሊስ መጣ፣ የሀገር ሰው ሁሉ መምታት ጀመረ። አሁን ይሄ ጎደሎ ነው፣ የኔ ጡቴ ተሰንጥቋል፣ ጭንቅላቴ፣ ልቤ በአቻዮ ጫማ ነው እንዲህ አድርጎ የገፈተረኝ። ወደኋላ ነው የወደቅኩት። ድንጋይ አላገኘኝም፣ ተረፍኩ። ከዛ ፔስታል ላይ ሬሳውን ሰበሰቡና እንደዚህ ያስይዞኝ እየሄድኩ እያለ አዎ፣ የግቢ ቆርቆሮ አዲስ ቆርቆሮ ታጥሯል።
አሳቀፉሽ?
ከዛ ዞር ስል አንጸባረቀብኝ። የሆነ ነገር ፊቴ ላይ መጣና ወረወርኩትና የሺ ልጆቼን አንሺ አልኳት።
የሺ ማነች?
እዛ ሰፈር ናት። የሺ ልጆቼን አንሺ ስላት አረ ዞር በሎ እኛም እኮ ልጆች አለን፣ ሴት ልጅ አለን፣ የእሷ መሆኑን በምን አወቅናልና ገቡ። እኔ ኦርቶዶክስ ነበርኩ። ስዕል ቤት አለ። ልጆቹ ተነስተው ያለቅሳሉ። እኔ የፖሊስ ዱላና ሬሳ እባብ አልወድም በህይወቴ።
እንዴ አንቺ መጣልሽ ሳይረጋገጥ ገና ለገና እርግዝናሽ ሳይታወቅ መውለድሽ ስለተሰማና የአካባቢው ሰዎች መንታ ልጆችሽን እንደወለድሽ ስለሚያውቅ በቃ እሷ ነች የጣለችው ብሎ ደመደመብሽ።
በቃ የልጁ ፊት እንዳያስታውቅ ደግሞ ተላልጧል።
ውሻ
የ16 ቀን ልጅና የአንድ ቀን ምናልባት 3 ቀንም ሊሆን ይችላል ያ ልጅ ማለት ነው፣ አይታወቅም። ውሻው ግጦታል፣ ልጁ ተነቅሏል።
ወንድ ይሁን ሴት ሁኑ አላውቅም እኔ።
አንቺ ነሽ ብለው ግን አሳቀፉሽ።
አዎ። እዛ በቃ ፖሊስ እንዳለ ይሄ ተይውኝ፣ ይሄ ጥቁር ዱላ እንዲህ ላይ ስል እንዲህ ይመቱኛል፣ እንዲህ ስል በዚህ ይመቱኛል። ከዛ በኋላ ቆርብ ገቡ እንዳለ ገቡና ልጆቹ ተነስቶ ያለቅሳሉ። የኪዳነ ምሕረት ስዕል፣ የመድኃኔዓለም ስዕል ቤት ውስጥ አለ። በሱ ጌታ ይቅር በለን ብሎ
እነሱ።
እዛ እሷ እንደሆነች ትሁን፣ ልጆቹ ማደጎ ይግቡ ተባለ። የቤተሰብ ስልክ የለ፣ የቤተሰብ አድራሻ አይታወቅም።
አንቺ ታመምሽ።
አዎ። እዛ ልቤ ተመቷል፣ መናገር አልችልም። ከዛ እኔን እዛ ጤና ጣቢያ ሲወስዱኝ ቅዱስ ያሬድ ሆስፒታል አሉ። መገናኛ ቅዱስ ያሬድ ሆስፒታል አስገቡ።
Refer ተብሎ።
ግን ግሉኮስ ነው እንጂ ምንም ሕክምና አላገኘሁም። ልቤ ደም ለብሷል። ይሄ ክፍት ነው። ይሄ ሁለቱ ጡቴ ክፍት ነው። ምንም ሕክምና አላገኘሁም።
በጣም ተደብድበሻል።
እዛ ፈረንጇ ወንዱን የወሰደች ፈረንጇ እኔን ታሪክ ሲነገር ቶሎ መጣች። ልጆቹ ወንዱ ልጅ እዛ እያለ
ልጆችሽ ለማን ተሰጡ?
ግዳይ ህጻናት ማሳደጊያ ሲኤምሲ ቻይና ምንድን ነው የሚባለው? እዛ ነው ሚካኤል ሳይደርስ እዛ ነው የተሰጣቸው። ግዳይ ህጻናት ማሳደጊያ 22 ነው።
አተርፊም ተብሎ ነው።
አዎ።
ለምንድን ነው ልጆቹን ለማደጎ ለመስጠት የተቸኮለው?
እሷ እንደሆነች ትሁን ነው የሚሉኝ እሰማለሁ፣ ግን ማውጣት አልችልም። እሷ እንደሆነች ትሁን፣ ቤተሰብ የላትም፣ ምንም የላትም። ልጆቹ ከሚሞቱ እሷ እንደሆነች ትሁን፣ ልጆቹ ማደጎ ይግቡ ተባለ።
ያኔ ሰብስበው የያዙሽ ቤታቸው አስጠግተው እየሰራሽ ቤት ኪራይ ክፈይ ያሉሽ ምን አደረጉ?
ይሄን ያህል ጉዳት ሲደርስ ይፈራሉ። ብሞትስ ይፈራሉ። ከዛ ገቡ። እዛው እንትን አልኩ። ከዛ በኋላ ፈረንጇ መጣች፣ ታከምኩ። እኔን ጥቁር
ፈረንጇ የመጣችው ልጆች ፈልጋ ነው።
ወንዱን ልጅ ማመልከቻ አስገብታለች። ልጅ የላትም ነበረ። ከዛ የኔን ታሪክ እንዲህ እንዲህ ተደብድባ ነው እሷ ትሙሩም ትሞትም አናቅም፣ ከቻልሽ ቶሎ እንድትፈርም ነይ ተባለች። ከዚህ አቹካይ ከቺካጎ እንዴት እንደመጣች አላቅም። ከቦሌ እኔን ሚሊኒክ ሊወስዱ እዚህ ምንም ፋይዳ የላትም አሉ። እነሱ ደግሞ ከቦሌ ቀጥታ መገናኛ መጡ። እኔ የተኛሁበት ቦታ ማለት ነው። ሴትዮዋ በጣም ጥሩ ናት ፈረንጇ። እሷ ቀጥታ ስትመጣ ባሏ ዶክተር ነው። የኔን አይን አይቶ ልቤ እንደተመታ አወቀ። እዛ ጥቁር እንትን ምኒልክ ሊወስደኝ የመጣ አምቡላንስ እኔን የት ይወስደኝ? ቦሌ ልብ መጀመሪያ ልቤ ታጠበ።
በዶክተሩ ሀሳብ።
አየኝና ፈረንጁ አይኔን አየና ልቤ እንደተመታ አወቀ። እዛ ወሰዱ። ቢያንስ 45 ደቂቃ አልቆይም ነበር። ምኒልክም አልደርስም ነበር። እዛ ቦሌ ወሰዱ። ልቤ ታጠበ። ትንሽ ተንፈስ አልኩ። ልቤ ስታጠብ እዛ በቃ
አለ እንደዛ የልብ የሚታጠብ ሕክምና።
አዎ፣ ልቤ ደም ታጠበ። ልቤ ደም ታጠበ። ደም ለብሶ ነበረ። ከዛ በኋላ እንትን አልኩ። ትንሽ ማውራት ጀመርኩ። እዛ ይሄም ታከመ። ይሄ ምንም እንትን አላለም። ማደርቂያ ተሰጡ እንጂ ድንጋዩ ተፈልፍሎ ወጣ። በጣም ትልቅ ነበረ።
የምን ድንጋይ?
ይሄ ድንጋይ ወርውሮ እኔ ከኋላ እያለ ድንጋይ ወርውሮ እዚህ ላይ ገባ። አሁንም ሩቅ መንገድ መሄድ አልችልም።
የመቱሽ?
የመቱኝ ድንጋይ ገባ። ይሄ ጎደሎ ነው። ይሄ ጡቴ ተሰንጥቋል። እዛ ምንም
በቃ እሷ ልጇን ገላለች ተብሎ እዛው የማርያም ጠላት አረጉሽ።
አዎ። እዛ ይሄ ተሰንጥቋል። ይሄም አፉ እንደከፈተ ነው፣ አልተሰፋም። ምንም ሕክምና አላገኘውም። ያው ሰው ያለ ሰው ነው ሕክምና የሚያገኘው። ብር የሚከፍል ሰው ነው ሕክምና የሚያገኘው። ሰው የሌለ ሰው ማንም ሕክምና፣ እኔ ሐኪም ቤት ብሄድ አሁን ሆስፒታል ሄጄ አሞኝ ነው የምመጣ፣ አልችልም። የዛ ቀን የትላንትና ነገር ነው የሚሰማኝ ለእኔ። ምነው ብር ኖሮኝ የታመሙት ሁሉ ባሳክም እላለሁ። ከዛ በቃ ልጆቹ እኔ ትንሽ አገገምኩና እሷም አንቺ ጋር ቆያት ሰው የላትም ብላ ብር ተሰጣትና እነሱ ልጆች ልጁን ይዞ ሄዱ። እኔ ካገገምኩ በኋላ ልደታ ፍርድ ቤት ሄጄ ልጆቹን እንትን ብዬ እነሱ ይዞኝ ሄዶ ከእነሱ ጋር ሂልተን 21 ቀን ቆይቻለሁ። ሂልተን ሆቴል።
ከልጆችሽ አሳዳጊዎች ጋር።
አሳከሙ።
ሁለቱንም መንታን የወሰዱት ወይስ አንዱን?
አንዱን ነው የወሰደች። አንዱን ልጅ ብቻ ነው እንትን ማመልከቻ ያስገባችው ወንዱ ልጅ።
ሴቷ ቆየች። 6 ወር ከቆየች በኋላ ነው የሄደችው። 6 ወር እስከምቆይ ድረስ፣ ልጅቷ እስከምትሄድ ድረስ ሴትዮዋ ሲሄድ ቀን በልቶ የተረፉት ሶፍት እንትን የታኘከ አጥንት ያለው እንጀራ ስትሰጠኝ የምበላው ነገር ስለሌለ እበላለሁ።
ማነች እሷ የምትሰጥሽ?
እቺ ልጆቹን የተረከበች፣ ብር ግን ተሰጥቷታል። ተንከባከቢ፣ ስታገግም እዚሁ ስራ ስሪ። እኔ ዝም ብዬ ነው ሰው ጋር ነው የሆነች ጓደኛዬ ጋር ነው እንትን እዛ ሰፈር የምትመጣ፣ እነሱ ቤት እኔ የተመታሁበት ሰፈር የምትመጣ ሴትዮዋ ጋር ነው የተጠጋሁት። ከዛ እንደዚያ ሲያደርጉ ወጥ ቤት ረዳትነት ገባሁ፣ ለሞቴል ገባሁ።
ልጅሽ ግን እዛው አለች አንዷ?
እዛ አለች።
ታገኛት ነበር ልጅሽን ታጠቢ ወይ?
ይሄ አይቻልም። ለማቀፍ ራሱ የሆነ ጋውን ይሰጡኛል። ያኔ እኔ ራሴ ወልጄ እንደ ባዳ ልጠጋ ደቂቃ ነው የሚሰጡኝ። አታስጠጊ ይሉኛል። በዛ ሰዓት በጣም ምታምር ናት። ሽታውን እንደዚህ ልጠጣ ጎንበስ ስል አታስጠጊ ይሉኛል።
አይዞሽ፣ እግዚአብሔር በተአምሩ አትርፏቸዋል፣ አንቺንም አትርፎሻል።
እኔ አሁንም ልጅ እወዳለሁ። ምነው ሽታቸውን ብጠጣ ነው ምለው፣ ምን ባጥባቸው ነው ምለው፣ ምን ጡቴን በጠቡኝ ነው ምለው። ዛሬ ልጆቼ ለማለትም ለእኔ ይከብዱኛል። መቼ አሳደግኳችሁ? መቼ አጠብኳችሁ? መቼ ሽታቸውን ጠጣኋችሁ?
አንቺ ራሱ እኮ ልጅነትሽን ተነጥቀሻል።
ሴቷ ስትሄድ እሄዳለሁ። ሲሄድም በዘበኛ ነው እንጂ እንትን አይሉኝም። ሄድኩ። ሴቷ ሰዎቹ መጡ። የሴቷን የሚወስዱት የዛ ቀን ልብስ ገዛችልኝ። ከመንገድ አንድ ሹራብና አንድ ጉርድ ገዛችልኝ።
ሴት ልጅሽን የምትወስደው መጀመሪያ የወሰደችው ቺካጎ ያለችው ነች?
ካናዳ ነው። ከካናዳ ሌላ መጡ፣ ሌላ አሳዳጊ መጡ። ሁለት ወንድ ነው ያሉት፣ ሴት ፈልጎ መጡ። እነሱ ሲመጡ አንድ ጉርድና አንድ ይሄ ፕላስቲክ ጫማ፣ አንድ ዚፕ የሚዘጋ ሹራብ ገዛችልኝና እነሱ ጋር ሄጄ አሁንም ልደታ ፍርድ ቤት ፈረምኩና ሄዱ ሄደች።
በህይወት እንዳለሽ ይታወቃል ስትፈርሚ።
ከዛ በምን ምክንያት ነገርኳቸው፣ በእንደዚህ በእንደዚህ ነው አሉ። ከዛ ከ18 ዓመት በኋላ እንደሚመጡ፣ በየሶስት ወሩ ደግሞ ፎቶ እንዲመጣላቸው፣ ሄጄ እዛ እንድጠይቅ፣ እነሱ ጋር እንድጠይቅ፣ እንዲያናግሩኝ፣ በስልክ እንደ ቪዲዮ እንደሚደውሉልኝ ነገሩኝ። እሺ አልኳቸው እና እኔ አሁንም ስራ ገባሁ። ለሞቴል ዋና ወጥ ረዳትነት ገብቼ ዋና ወጥ ቤት ሆንኩ፣ ጎበዝ ሆንኩ። ለምን እኔ ሰው ጋር መጠጋት አልፈለግም። ዘመድ ጋር ሲሄዱም አሁን እንደወለድክ የሚያውቁኝ መስሎኝ ነው። እዛ እንደዛ እየሆንኩ ከዛም ደግሞ አይኔ ሲያመኝ ትቼ ወደ እንትን ሄድኩ። ቃሊቲ ጎጆ ሆቴል ገባሁ። ጎጆ ሆቴልም ገብቼ እዛም እየሰራሁ እያለ ወጥ ቤቱ አልተመቸኝም፣ ያመኛል። ስቆም እዚህ ጋር ያመኛል። እዛ ቶቶት ክትፎ ቤት ገባሁ። እዛም 6 ወር ሰራሁ። እዛ በቃ ምንም ህመመውን አልቻልኩም። እዛ ኢምፔሪያል ጋር የሆነ ካፌ ገባሁና አሁን እዛ እየሰራሁ ዘይት አሳ እየጠበሱ ዘይት እንደዚህ ተደፋብኝና አሁን እንትን እሳት ላይ ስጠጋ ያመኛል። እዛ ሳሪስ ደላላዎች ጋር ሄድኩና ወደ ገላን ቦኖ ያዥነት ገባሁ፣ ገላን ከተማ። እዛ ሲይዝ የሆነ በቃ እዛ እየሰራሁ እያለ እሁድ ጸጉሬን ተሰርቼ ሰኞ ፈታሁ። ህልም አየሁ። ሳንቲ በሚገባ ስልክ ላይ እደውላለሁ ቤት ማለት ደህና ነኝ እላለሁ። ድምጻቸውን ያፍቀኛል። ድምጻቸውን ሰምቼ እዘጋለሁ።
በመደበኛው?
አዎ፣ በመደበ የቤት ስልክ ነበረ፣ የአጎቴ ቤት ስልክ ነበረ አውቃለሁ።
ማለቴ ይሄንን በህልምሽ ሳይሆን?
አይ፣ በትክክል እዛ ህልም አየቼ ደወልኩ ቤት። ስደውል ሳምንት አልሞላም ደህና ነን አሉ። ከዛ የሆነ ተጠቃሚ ስልክ አምጥቶ እኔ ጋ ያስቀምጣል ቻርጅ አርጊ ብሎ።
በዛ ቻርጅ ደግሞ በዛ ስልክ ደግሞ እዚህ የሆነች ልጅቷ አለች የእኛ ዘመድ፣ እሷ ጋር ደወልኩ። አንቺ የት ነሽ ምናምን አለችኝ። ኧረ እኔ ስራ ላይ ነኝ። የት ነሽ? አዲስ አበባ ውስጥ ነኝ አልኩ። ስልኩ የማን ነው ስለኝ የ customer ነው አልኩ። እዛ እሷ በሌላ ስልክ ደውላ በሌላ ሰው አስመስላ ስልኩን እኔ ደግሜ ያነሳሁ ስልኩን ለባለቤቱ ስጪ ያል ብላ ተቆጣች። ሌላ ሰው ነው የደወለ የእሷን ድምፅ ስለማውቅ። እዛ ዞር ብሎ እነሱ ለካ የፀሐይ እናት ሲሉ ሰማሁ። ለካ እናቴ ሞተ። 2002 ሊገባ ማለት ነው። እናቴ ሞታ በዛ ሰዓት ኢምፔሪያል ጋር ስሰራ ፋሲካ ነበረ። ነይ አለችኝ። የእኛ ቤተሰብ አይቆይም ልጄ ነይ ልይሽ አለችኝ። አሁንም ከሄድኩ እኔን አይቶ እንደ ሁለትኩ የሚያውቁኝ ነው የመሰለኝ። አሁንም ይሄ ነው የሚሰማኝ። አሁንም የሚይዙኝ የሚመቱኝ ነው የመሰለኝ። ነይ ብላኝ እንትን ስትለኝ አሁንም ይሄ ነው የምፈራው፣ ዱላው ነው የምፈራው፣ የሰውን ስድብ ነው የምፈራው፣ ዘፈኑ ነው የምፈራው። ከዛ አልሄድኩም። እዛ ሞተች ሲባል ለቀብር ሄድኩ። ወደቅኩ እዛ። አዋሳ ስደውል አዋሳ ማጎቴ ነበር እየመጣን ነው። ድሬዳዋ ደግሞ ወንድሞቼ ነበር እነሱ ጋር ስደውልም እየመጣን ነው። ሰው ይወደኛል፣ ግን እዛ ምሰራ ሰውዬ መርካቶ ድረስ አመጣኝ። ከወንድሞቼ ጋር አገናኘኝ። ሄጄ ማክሰኞ ነበር የሞተችው። ሮብ ሄጄ ሮብ ሐሙስ ተቀበረች። አሁንም ሰልስት በወጣ እሁድ ጠፍቼ መጣሁ። አሁንም እዛ ቤት ተቀመጪ እኔን የሚይዙኝ የሚጠይቁኝ መስሎኝ ማለት ነው። ሳላለቅሱ እንኳን አሁን ነው የእናቴ ጣም። እኔ ከእሷ ጋር ስላላደግኩ አላውቅም። ምነው ዛሬ በጀርባ ያዝያት ባሳክማት፣ ምነው የራሴን ምስጢር ብነግራት፣ አብሬ ባለቅሳት፣ ጉያ ስር ብሆን እናቴ ብዬ በስነ ስርዓት ባለቅስ አይቆጨኝ ነበር። ልጆቼ ግን አሉ፣ እናቴ ግን የለችም። ብዙ ነገር ነው ማለቅሰው። ቀብሬያት መጣሁ። 6 ወር እዚህም እዛ የምሰራበት ቦታ ነው የሄድኩት። ብሄድም እኮ የምቀመጠው ሰው የለም። እየሰራሁ አለቅሳለሁ። ቁጭ ብዬ በቃ የሆነ ለቅሶ ሬሳ ራሱ ሲያልፍ ሂጂና፣ በፊት ሬሳ አልወድም። ሬሳ ትምህርት ቤት ሲሄድ ራሱ ቀብር ቦታ ካለ እሸሻለሁ። ቀብር ቦታ እፈራለሁ። ግን የሆነ ሰው ሲሞት ሬሳም ሲያልፍ ይዘሽ አልቅሽ ይለኛል። መቃብር ቦታ ሂጂና አልቅሽ ይለኝ። በቃ ስሜቴ እንደዚህ ነው።
የልጆችሽም ናፍቆት አለ፣
ሁሉ ነገር የቤተሰብ ናፍቆት። እኔ ልጅነቴን አንድ ቀን ሳልጫወት አንድ ቀን ሳልሆን በምጫወትበት፣ በምደሰትበት፣ በምማርበት ሰዓት ላይ፣ የእናቴን ጣዕም በማቅበት ሰዓት ነው እንደሜ ፈሰሰ። ሰው ሀገር ቢሆን፣ አረብ ሀገር ቢሆን አዎ ሰው ሀገር ነው ትያለሽ፣ ግን ሀገሬ ላይ ነው። ዛሬስ ልጆች ተደፈሩ ሲባል እኔ ያመኛል። አንድ ነገር ተፈጸመ ቢባል አሁን ሰሞኑን በጣም አሞኝ ነበር።
የሲምቦ
የሲምቦ
በጣም ብዙ ህጻናቶች በዚህ ምክንያት
እኔ ያመኛል። ምነው ብሞት የዛ ቀን እላለሁ። ግን ተመስገን አልሐምዱሊላህ ረብል ዓለሚን። እዛ እህቴ ቤሩት ነበረች። የእናቴን ሞት አላወቀችም ነበር። የጥምቀት ቀን መጣች። ቃቁሜ 2 ሞታ እሷ ጥምቀት 6 ወር ቆይታ አላወቀችም። የእኛ ሀገር ሰው ደግሞ ብር ወዳጅ ነው። ምንድን ነው እሷ የዛ ጊዜ ህጋዊ ስለነበረች ቀብሯን ትደርስ ነበር። ግን እነሱ እንዳትነግሯት እሷ ስትጠይቅ እዛ ናት፣ ሆሳዕና ናት፣ ሌላ ቦታ ናት ይላታል። እዛ ቤት ደርሳ ነው እሷ ስትወጣ አብሬ ሄድኩ። ከእሷ ጋር አዲስ ለቅሶ አለቀስኩ። ትንሽ ይሻለኛል። እዛ እሷ ፓስፖርትሽን አውጪ ያለች ለአንድ ወር ብቻ ነው የመጣችው የነበረ። ፓስፖርትን ይዛ ሄደች። የእሷ ያለችበት ቤት ልጅቷ ሳኡዲ ኤሪያድ ነው የምትኖረው። እኔ ኤሪያድ ሄድኩ።
ወደ ውጭ ሄድሽ?
አዎ፣ ኤሪያድ ሄጄ አንድ አመት እንደተቀመጥኩ እዛም ኤሪያድ እንደሄድኩ ጥርስ ያመመኝ፣ ቋንቋ አላቅ ምን አላቅ፣ ሁለቱም ጥርሴን አስነቀልኩ። በዚህ በመጨረሻ ያለው ሁለቱም ጥርስ ያሳበደኝ። አሁን ወደ ቤሩት ተቀየሩ። ቤሩት ሄደን ልጆች እያጫወትኩ ኮብራ እባብ ተፋብኝ። በቃ ሰው ይሄ በቃ የሆነ እሳት እንዳቃጠለ አሁንም ኩፍ ይላል፣ አሁንም ይጠፋል። ጸጉሬ አሁንም ይላላጣል እንደ ላሽ ሆኖ ማለት ነው። እዛ ራሴ አመመኝ፣ በጣም ተቃጠልኩ። ከፎቅ ሁሉ ከስድስተኛ ፎቅ ልወድቅ ይዞብኛል፣ አሳብዶኝ ማለት ነው። እንደ ጥሩ ሕክምና ከዛ በኋላ እኔ ኢትዮጵያ መግባት እፈልጋለሁ አልኩ። መጣሁ እዚህ እንጦጦ ኪዳነ ምሕረት 3 7 ተጠመቅኩ፣ ዳንኩ። ከዛ አሁንም ምንድን ነው ቤተሰብ ጋር ስጠጋ ይህን የሚሰድቡኝ ነው የሚመስለው። ታናሽ ወንድሜ እዚህ ነበረ፣ አብሬ ከኔ ጋር ነበረ። ሴትዮዋ ኮከቶቤ በፊት ከተመታሁበት ወደዚህ ጠጋ ይላል፣ ወደ 02 እዛ ነበር። እዛ ግቢ እቃ የእህቴም የኔም አምጥቼ ነበር። የአከራይ አጋዥ ደግሞ ልብሶችን እያወጣች ሌላ ቦታ ትሸጣለች። መጋረጃም ቁልፍ ለወንድሜ አስቀምጬ እወጣለሁ። ከቦታ ታይና እቃ ትወስድብኛለች። የእህቴም የኔም እቃ መጥቶ ነበር። ከዛ አሁን እሷ ቤት እየገባ ስወጣ ልብሴ ጠፋብኝ። ሱሪዬን እንደዚህ የኔና የእህቴ ሱሪ ነው፣ ከውስጥ ጨርቅ አለው። ሌላ ቦታ ሄዳ ጨርቁን አስቀየረች ብዬ ስናገር ግቤ ላይ ሌባ ብለሻል አለችኝ። አከራዬ ማለት ነው፣ አጋዧ ናት። አብረን ነው የምንበላ፣ አብረን ነው የምንጠጣ። እኔ ሲኖረኝ ስጋ አምጥቼ አብረን ነው እንትን ብዬ፣ እኔ ባህላዊ ምግብ እወዳለሁ፣ ክትፎ እሰራለሁ፣ ቆጮ ጋግራለሁ፣ እንበላለን። ግን እንደዛ ስላት እኔ ሀቄን እውነቴ ነው። ወንድሜን ወደ ራሱ አደረገችና እኔን ወደ ውጭ ያጠ እዛ በንዴት ሱዳን መንገድ ሄድኩ፣ በህገወጥ ማለት ነው።
የልጆችሽን ወሬ ትሰሚ ነበረ? መረጃ
ቤሩት እያለሁ ደውላልኛለች፣ መጥታለች እኔን ፍለጋ።
ልጅሽ?
አዎ፣ በሬዲዮን በጋዜጣ አውጥታ ማለት ነው። ፀሐይ ለማፈለቀ የማሙሽ ለማፈለቀ እናት እያለች፣ ልጆቼ በአባቴ ስም ነው የሚጠሩት። ኮቶቤ ላይ ስትፈልግ ወንድሜን አገኘች። ወንድሜን አገኘችና ፒያሳ ነበረ በስራ ቦታ፣ ስልኩን እዛ የሚያውቁት ልጆች ስልኩ ሲሰጣት እሱ ፒያሳ ለስራ ሄዶ ነበር። ፒያሳ ድረስ ሄደች። ማሙሽ እንኳን ደስ አለ ብላ መሀል ፒያሳ ላይ ዋለች አሉ። እኔ አልነበርኩም።
ማነች እሷ ልጅሽ?
እናቷ ይህን አሳዳጊዋ ጄኒ ትባላለች።
ካናዳ ያለችው?
ከቺካጎ ያለችዋ።
ኦ፣ መጀመሪያ አንቺ እንደዛ መደብደብሽን ጉዳት ላይ መውደቅሽን ያየችው ፍለጋ መጣች።
መጣች። አዎ።
ልጁን ይዛ።
አትላላዘች። አይቻልም፣ 18 ዓመት ሳይሞላ አይቻልም። እዚህ ተፈራርመናል። እዛ እኔ ፍለጋ ነው የመጣችው። ሶስቴ መጥታ አላገኘችም። እሷ ደግሞ የኔን ልጅ በወሰደች በአመቱ ወለደች፣ ሴት ልጅ ወለደች። ከዛ ድጋሚ መጣችና እኔን ፍለጋ ስትመጣ ኢትዮጵያውያኖች እድለኞች ናቸው ብላ ከሲዳማ ከአንድ ቤት ወንድና ሴት እህትና እህትማማቾች ወስዳለች። ድጋሚ መጣች። ተስፋ አልቆረጠችም። እኔን ቤተሰቦቼን አገኘች። ማሙሽ ነው የሚባለው። ማሙሽ ቤተሰብ የሌለው ሰው ነበረ። ቤተሰብ አገኘ፣ ተደሰተች።
ለልጅሽ ማሙሽ ነው የተባለው ስሙ?
ስም አውጪ ስሉኝ ማሙሽ አልኩ። ከዛ ፒያሳ አገኘች። ይዟት ወንድሜን ይዛ እንትን ሄደች፣ ሆሳዕና ድረስ ሄደች እህቴ ቤት። በዛ ሰዓት አባቴ አግብቶ ነበረ። ስለ አኮረፍኩ አባቴን እህቴ ቤት ሄደ፣ ታላቅ እህቴ ቤት ሄዶ እዛ አይቶ መጡ።
ያውቁ ነበር መውለድሽን?
እሷ ፍለጋ ስትመጣ ነው ያወቁት። ልጆቹ 7 ዓመት ከሆናቸው በኋላ ማንም ከእህቴ ጋር አብረን እየጠጣን እሁድና ቅዳሜ አብረን ነው የምናሳልፈው። አልነገርኳትም።
ልጆቹን መገኘት ወንድምሽ መገኘቱ በራሱ ቤተሰብ ማወቁ በጣም የሚገርም ነው።
እዛ አድራሻ ሙሉ አድራሻ አሁን እዚህ ተረካቢዋ ናት እንትን ያለችው የደበቀችው ሙሉ አድራሻ ነበረ። ልደታም ተቀየረ። የት ነው በቅሎ ቤት ነው የት ነው የሚባለው ተቀየረ። እንደዛ ሆነ። ግራ ገባት እሷ። እንኳን ለእሷ ለእኛ ለሀገራችንም ግራ ይገባናል።
አፈላልጋ አገኘች።
አገኘች። አሁን አምስት ልጆች ነው የምታሳድገው እሷ። በዛ ሁሉ ደግሞ የኔን ልጅ አሁን ምግብ ላይ ሲቀመጡ ራሱ መጀመሪያ የሚቀመጠው ከሰውዬ ጋር ፊት ለፊት እሱ ነው። የቤቱ መጀመሪያ እኔ ነኝ፣ እኔ ነኝ ማዛችሁ ነው የሚለው። በጣም ጭንቅላት ያለው ልጅ ነው በጣም። ከዛ እሱን አገኘች።
እዛ እንደዛ እየሆንኩ እቺ ሴትዮዋ ሱዳን መንገድ ሄድኩና ሳውዲ ሱዳን ልንገባ 50 ኪሎ ሜትር ሲቀር ተያዝን። 72 ቀን ተጉዘን ተመልሼ ወደ ኢትዮጵያ መጣ። በጣም ቀጫጫ ነበርኩ እኔ በጣም። እዛ ደክሞኝ አሁን ወንድሜ ቤት ሲሄድ ሁኔታውን አዩና እዛ በፊትም ወልዳለች፣ አሁንም HIV ይዟታል፣ እዚህ ግቢ እንዳትገባ ተባልኩ። ወንድሜ ጋር ሳንኳካ HIV ይዟታል፣ ሌባ ናት እንዳትገባ አሉ። ልብሴን ሰጡኝ ከነሻንጣው ይዤ ሌላ ቦታ ስራ ገባሁ። ስራ ላፍቶ መስተንግዶ ገባሁ። ለብር አይደለም፣ ስልክ አለኝ፣ ወርቅ አለኝ። ለብር አይደለም፣ ቤተሰብ ለመጠጋት ለ500 ብር ገባሁ መስተንግዶ። መጀመሪያ የገባሁ ቀን 290 ብር ወሰዱብኝ። ዝናብ እየዘነበ ነበረ። ጠጥቶ ምን ብሎ መኪና ውስጥ ገቡ ይዞብኝ ሄደ።
ሳይከፍሉሽ?
እኔ ግን ለ500 ብር ነው የምሰራ። እዛ እየሰራሁ ኳታር ጀመርኩ። ኳታር company ጀመርኩ። 37,000 ብር ከፍዬ ሄድኩ ኳታር። መጨረሻ ላይ ኳታር ሊሄድ 800 ብር አነሰኝ። ድጋሚ medical ተመርምሬ 800 ብር አጣሁ። ድጋሚ ተመርመሪ ተባለ። ያኛው expired ሆኗል አሉኝ። አንድ አጎቴ ልጅ ከዱባይ ደወለች። ምን ሆነሽ ነው ፀሐይ ስትለኝ medical እንዲህ ተመርመሪ በቫይበር ነበር በዛ ሰዓት እና ስንት ብር ነው? 800 ብር ነው። ሂጂና አሁን አሮጌ ፖስታ ቤት ልኬልሻለሁ ውሰጂ አለችኝ። 1280 ብር ላከችልኝ። ያቺ ልጅ ዛሬ ታማ አብዳ ነው ያለችው። በዛ ተመርምሬ ሄድኩ።
ኳታር ገባሽ።
ኳታር company ገባሁ።
አሁን አዲስ ህይወት። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።